ሰላም የእግዚአብሔር ቤተሰቦች፣ አገልጋይ ማስረሻ እሸቱ እባላለሁ። የነቢያት ጉባኤ የወንጌል አገልግሎት ባለራዕይና መስራች ነኝ። በጄኤምኤም ቴሌቪዥን ማክሰኞ ከ12 ሰዓት ተኩል እስከ 1 ሰዓት የሚተላለፍ የትምህርት ጊዜ ነው። እግዚአብሔር ይባርካችሁ። ዛሬ ወደ እናንተ ይዤላችሁ የመጣሁት የመጽሐፍ ቅዱስ ክፍል የአምልኮ ሚስጥር በሚል የእግዚአብሔርን ቃል አካፍላችኋለሁ። ብዙ ሰዎች አምልኮ ምን እንደሆነ ያልተረዱበት ነገር ካለ ወይም ደግሞ አምልኮ ምን እንደሆነ በእኔ ትምህርት ላይ የማሳያችሁ ይሆናል። እግዚአብሔር አምላክ ዘመናችሁን ይባርክ። ስለ አምልኮ አንዳንድ ነገር ከማውራቴ በፊት መጽሐፍ ቅዱስ ክፍል ላይ አንድ ክፍል አነብና ከዛ በኋላ የአምልኮን ሚስጥር እንዲሁም ደግሞ አምልኮ ምን ያክል ታላቅ ነገር እንደሆነ አሳያችኋለሁ። እግዚአብሔር የተባረከ ይሁን። ክፍሉ ሲነበብ የዘኍልቍ ምዕራፍ 23 ላይ የሚገኝ ክፍል ነው። ዘኍልቍ ምዕራፍ 23 ከላይ ጀምሬ አነበዋለሁኝ፣ በተለይ ከ21 ጀምሮ። በያዕቆብ ላይ ክፋትን አልተመለከተም፣ በእስራኤልም ጠማማነትን አላየም። አምላኩ እግዚአብሔር ከእርሱ ጋር ነው፣ የንጉሥ እልልታ በመካከላቸው አለ። እግዚአብሔር ከግብፅ አውጥቷቸዋል። ጉልበቱ አንድ ቀንድ እንዳለው ነው። በያዕቆብ ላይ አስማት የለም፣ በእስራኤል ላይ ሟርት የለም። በጊዜው ስለ ያዕቆብና ስለ እስራኤል እግዚአብሔር ምን አደረገ ይባላል ይላል ክፍሉ። እኔ የምፈልገው ክፍል ከላይ 21 ላይ ያለውን ክፍል ላሳያችሁ እፈልጋለሁ። በያዕቆብ ላይ ክፋትን አልተመለከተም፣ በእስራኤልም ጠማማነትን አላየም። አምላኩ እግዚአብሔር ከእርሱ ጋር ነው፣ የንጉሥ እልልታም በመካከላቸው አለ ይላል። እንግዲህ ይህንን ክፍል እየተናገረ ያለው ጠንቋዩ በለዓም ነው። የሚገርማችሁ ነገር እስራኤላውያን ከግብፅ ምድር ወጥተው ወደ እስራኤል በሚጓዙበት ጊዜ በአንዲት ሜዳ በሆነ አካባቢ ላይ ሰፈሩ። በሚሰፍሩበት ጊዜ ያ ስፍራ የባላቅ ግዛት ነበርና ባላቅ እስራኤላውያኖቹን ከመፍራቱ የተነሳ በለዓም የሚባለውን ጠንቋይ ወደ እሱ አስጠርቶ እንዲረግምለት ሲጠይቀው እንመለከታለን። እንዲረግምለት ነው ባላቅ በለዓምን ያስጠራው። ብዙ ሰዎች ሲናገሩ፣ ብዙ ክርስቲያኖች ሲናገሩ የምሰማው ብዙውን ጊዜ አንድ የመጽሐፍ ቅዱስ ክፍል አለ። አስማት በእስራኤል ላይ ሟርት በያዕቆብ ላይ አይሰራም ብለው ሲናገሩ እሰማለሁ። ነገር ግን ብዙ ሰዎች በእነሱ ላይ አስማት ወይም ጥንቆላ የተለያየ ነገር ሲሰራባቸው እንመለከታለን። ለምንድን ነው ታዲያ ሰዎች አስማት በእስራኤል ላይ ሟርት በያዕቆብ ላይ አይሰራም እያሉ፣ ሟርት በክርስቲያን ላይ አይሰራም እያሉ በእነሱ ሕይወት ላይ ግን ሟርት የሚሰራው ለምንድን ነው? የሚገርማችሁ ነገር በለዓም በጣም እጅግ ከባድ ጠንቋይ እንደሆነ እግዚአብሔር አምላክም ያውቃል። በለዓም ተናግሮ ሳር እንደሚያደርቅ ሁሉ ይታወቃል። የበለዓም እርግማን እጅግ ከባድ እንደሆነ እግዚአብሔር አምላክ ራሱ ያውቃል። እግዚአብሔር አምላክ ስለሚያውቅም ነው በለዓምን ወርዶ ያስጠነቀቀው። እስራኤልን እንዳይረግም እግዚአብሔር አምላክ በለዓምን ያስጠነቀቀው ዝም ብሎ አይደለም። እርግማኑ እጅግ ከባድ ስለነበረ የበለዓም እርግማን እግዚአብሔር አምላክ ወርዶ ሲያስጠነቅቀው እንመለከታለን። ነገር ግን ብዙ ሰዎች ሟርት በእስራኤል ላይ አስማት በያዕቆብ ላይ አይሰራም ብሎ ከመናገራቸው በፊት ሊከውኑት ወይም ሊያሟሉት የሚገባ ነገር አለ። ለምሳሌ በለዓም ሟርት በእስራኤል ላይ አስማት በያዕቆብ ላይ አይሰራም ብሎ ከመናገሩ በፊት ከላይ በዝርዝር ያስቀመጣቸው ነገሮች አሉ። በተለይ በአዲስ ትርጉም የሚናገሩ መጽሐፍ ቅዱስ ክፍል በጣም ደስ ይላል። ከግብፅ ያወጣቸው አምላካቸው አንድ ቀንድ እንዳለው ጎሽ ይዋጋላቸዋል ይላል። ከግብፅ ያወጣቸው አምላካቸው አንድ ቀንድ እንዳለው ጎሽ ይዋጋላቸዋል። መሀል ላይ ደግሞ ይመጣና አምላካቸው ንጉሥ እንደሆነ በአንደበታቸው ይናገራሉ ይላል። አምላካቸው ንጉሥ እንደሆነ በአንደበታቸው ይናገራሉ። ከዛ ደግሞ ቀጠል ይልና በድንኳኖቻቸው መካከል የንጉሥ የእልልታ ድምፅ አለ ይላል። ያ ማለት ደግሞ ያመልካሉ፣ አምልኮ አለ፣ ምስጋና አለ ማለት ነው።
በለዓም እስራኤልን ሊረግም በሄደበት ጊዜ የእስራኤላውያንና የእግዚአብሔር ኅብረት እጅግም የተቆራኘ እጅግም የተያያዘ ነበር። እስራኤላውያኖች እንደ እግዚአብሔር ሐሳብ እየኖሩ በነበረበት ወቅት ላይ ነው በለዓም ለመራገም የወጣው። እስራኤላውያኖች ከእግዚአብሔር ጋር መስማማታቸውን አንድ መሆናቸውን የሚያሳየው ምንድን ነው ካላችሁን፣ አምላካቸው ንጉሥ እንደሆነ በአንደበታቸው ይናገራሉ። በድንኳኖቻቸው መካከል የንጉሥ የእልልታ ድምፅ አለ እያለ በለዓም ሲናገር እንመለከታለን። ለምንድን ነው መርገም ያቃተህ? የባላቅ ጥያቄ ነው። ከተራራ ተራራ ላይ እየወሰደ ባላቅ በለዓምን እንዲረግም ኮርማ በጎችን ኮርማ በሬዎችን እያረደ እየሰዋለት እንዲረግም ቢያደርገውም ነገር ግን በለዓም ሊረግም አልቻለም። ለምንድን ነው መርገም ያቃተው? መርገም ያቃተበት ምክንያት ለምንድን ነው? አስማት በያዕቆብ ላይ ሟርት በእስራኤል ላይ አይሰራም ብሎ የተናገረው በምን ምክንያት ነው ሲባል ሶስቱ ነገሮች ከላይ ያሉት በጣም ቁልፍ ቃላቶች ናቸው። ከግብፅ ያወጣቸው አምላካቸው አንድ ቀንድ እንዳለው ጎሽ ይዋጋላቸዋል። ሁለተኛው አምላካቸው ንጉሥ እንደሆነ ባፋቸው ይናገራሉ። ሶስተኛው ደግሞ በድንኳኖቻቸው መካከል የንጉሥ የእልልታ ድምፅ አለ ብሎ ሲናገር እንመለከታለን። አምላካቸው ንጉሥ እንደሆነ የሚናገሩ ሰዎች፣ ከጨለማ ወደ ብርሃን የመጡ፣ ከሞት ወደ ሕይወት የመጡ፣ በክርስቶስ ኢየሱስ ያመኑ ሰዎች፣ ሰዎች በክርስቶስ ኢየሱስ በሚያምኑበት ጊዜ እግዚአብሔር አምላክ ከግብፅ የወጣውን የእስራኤል ሕዝብ አንድ ቀንድ እንዳለው ጎሽ እንደሚዋጋላቸው ሁሉ ከጨለማው ከዚህ ዓለም የወጡ ሰዎችን እግዚአብሔር አምላክ እንደዚያ ነው የሚዋጋላቸው። ከጨለማ ወደ ብርሃን የመጡ ሰዎች፣ ከሞት ወደ ሕይወት የመጡ ሰዎች፣ እነዚያ ከግብፅ የወጡ ሰዎች አምላካቸው ንጉሥ እንደሆነ ባፋቸው እንደሚናገሩ ከጨለማ ወደ ሕይወት የመጡ፣ ከጨለማ ወደ ብርሃን የመጡ ሰዎች፣ ከሞት ወደ ሕይወት የመጡ ሰዎች ስለ ክርስቶስ ጌትነት ሊናገሩ ይገባቸዋል። ሰዎች ስለ ክርስቶስ ጌትነት በሚናገሩበት ጊዜ ሟርት በእነሱ ላይ፣ አስማት በእነሱ ላይ፣ ጥንቆላ ሊሰራ አይችልም። የበለዓምን ጥንቆላ የበለዓምን አስማት እንዳይሰራ ካደረገው ነገር መካከል አንዱ አምላካቸው ንጉሥ እንደሆነ ስለሚናገሩ ነው። አምላካቸው ጌታ እንደሆነ ስለሚናገሩ፣ በአንደበታቸው ስለሚናገሩ ነው። በአንደበት የአምላክን ጌትነት መናገር፣ የክርስቶስን ጌትነት በአንደበት መናገር። ሰዎች በአንደበታቸው በሚናገሩበት ጊዜ የአስማተኛውም አስማት የሟርተኛው ሟርት የደጋሚው ድግምት በሕይወታቸው ላይ አይሰራም። አምላካቸው ንጉሥ እንደሆነ በአንደበታቸው ይናገራሉ ስለሚል። ይቀጥልና ከዛ ስትመለከቱ የንጉሥ የእልልታ ድምፅ በድንኳኖቻቸው መካከል አለ ይላል። አምልኮ በድንኳኖቻቸው መካከል አለ። እግዚአብሔርን ያመልካሉ፣ እግዚአብሔርን ያመሰግናሉ ማለት ነው። በለዓም ሊራገም በሄደበት ጊዜ የሰማው ነገር ቢኖር እነዚህን ነገሮች ሰምቷል። አምልኮ በድንኳን ውስጥ እንዳለ፣ አምልኮ በድንኳኖቻቸው መካከል እንዳለ ሰምቷል። የእልልታ ድምፅ እንዳለ ሰምቷል። አምልኮ ባለበት ቦታ የሟርት ስራ፣ የድግምት ስራ፣ የአስማት ስራ ሊሰራ አይችልም። አምልኮ የጳውሎስና የሲላስ እስራት የተፈታው በእስር ቤት ውስጥ እያሉ በአምልኮ በነበሩበት ጊዜ ነው። አምልኮ ባለበት ስፍራ ሁሉ ድል አለ። በአምልኮ ድል አለ። የእግዚአብሔር ቃል የሚናገረው ያንን ነው። በአምልኮ ድል እንዳለ የእግዚአብሔር ቃል ይናገራል። በለዓም የተሸነፈው፣ በለዓም የተረታው ከአምልኮ የተነሳ በድንኳኖቻቸው መካከል የንጉሥ የእልልታ ድምፅ ስላለ ነው የተረታው የተሸነፈው። አምላካቸውን እግዚአብሔርን እያመለኩ ስለነበር። አምልኮ፣ የአምልኮ ጉልበት። ብዙ ሰዎች አምልኮ የሚመስላቸው በእርግጥ መዘመር ብቻ አድርገው ያስባሉ። አምልኮ የሚመስላቸው ወይ ሌላ መስበክ ወይም ደግሞ ማስተማር ብቻ አድርገው ያስባሉ። አምልኮ እጅግ ሰፊ ነው። እጅግ ሰፊ ነው። ሰዎች በዝማሬ አምልኮ ሊያደርጉ ይችላሉ። ሰዎች በመስጠት አምልኮ ሊያደርጉ ይችላሉ። ሰዎች በመጸለይ አምልኮ ሊያደርጉ ይችላሉ። በብዙ መልኩ አምልኮ ይደረጋል። ዝማሬ ወይም መዘመር ወይም ደግሞ እግዚአብሔር ማመስገን ከአምልኮ ውስጥ አንዱ ክፍል ነው። ዮናስ መርከብ ላይ በነበረ ጊዜ ከወዴት መጣህ ብለው በጠየቁት ጊዜ ከዕብራዊም ዕብራዊ ነኝ፣ ስራ ምንድን ነው ባሉት ጊዜ እኔ የብሱን ባህሩን የፈጠረውን እግዚአብሔርን አመልካለሁ አላቸው። የብሱን ባህሩን የፈጠረውን እግዚአብሔርን አመልካለሁ ስላቸው እዘምራለሁ ብቻ ማለቱ ሳይሆን ሕይወቴ፣ ኑሮዬ፣ ሁሉ ነገሬ ለእግዚአብሔር ነው ማለቱ ነው። እያንዳንዱ ነገሬ ለእግዚአብሔር ነው የሚኖረው ማለቱ ነው። ገንዘቤ ለእግዚአብሔር ነው የሚኖረው። ጊዜ ለእግዚአብሔር ነው የሚኖረው። ጉልበቴ ለእግዚአብሔር ነው የሚኖረው። እያንዳንዱ ነገሬ ለእግዚአብሔር ነው የሚኖረው ማለቱ ነው። አምልኮ ማለት ያ ነው። ሰዎች አምልኮን specific ያደርጓታል። መዘመር ብቻ አምልኮ ይመስላቸዋል። መንፈሳዊ ነገር፣ ማንኛውም አይነት መንፈሳዊ እንቅስቃሴ መንቀሳቀስ አምልኮ ነው።
በእግዚአብሔር ቤት ውስጥ ማንኛውም፣ ከእግዚአብሔር ቤት ውጪ የሚደረጉ ማንኛውም እንቅስቃሴ አምልኮ ነው። በእግዚአብሔር ስም የሚደረጉ ነገሮች በሙሉ አምልኮ ናቸው። የአምልኮ ምስጢር በለዓም እንዳይራገም የከለከለው ትልቁና ዋናው ቁልፍ ምንድን ነው ካላችሁኝ፣ አንደኛው አምላካቸው ንጉሥ እንደሆነ በአንደበታቸው ይናገራሉ። ሁለተኛው በድንኳኖቻቸው መካከል የንጉሥ የእልልታ ድምፅ አለ፣ ስለዚህ መርገም አልችልም አለ። አምልኮ ባለበት እርግማን የለም። አምልኮ ባለበት በሽታ የለም። አምልኮ ባለበት ሟርት የለም። አምልኮ ባለበት አስማት የለም። አምልኮ እጅግ በጣም ከባድ ነገር ነው። አምልኮ የጳውሎስና የሲላስ እስራት የመፈታት ምክንያቱ ሚስጥሩ አምልኮ ነው። አምልኮ በዜማ እግዚአብሔርን ሲያመሰግኑ የእጃቸው ሰንሰለት እንደተፈታ መጽሐፍ ቅዱስ ይናገራል። አምልኮ እጅግ የጠለቀ ነው። እልልታ እጅግ የጠለቀ ሚስጥር አለው። በድንኳኖቻቸው መካከል የንጉሥ የእልልታ ድምፅ አለ። እግዚአብሔርን ያመልካሉ፣ እግዚአብሔርን ያመሰግናሉ ማለት ነው አምልኮ። የእግዚአብሔር ቤተሰቦች፣ እግዚአብሔርን የምናመልክበት መንገድ እንዴት ነው? እግዚአብሔርን እንዴት ነው እያመለክን ያለ ነው? አምልኮ እጅግ በጣም የጠለቀ ምስጢር ያለው ጉዳይ ነው። ሲመሽ ሲነጋ እግዚአብሔርን ማምለክ በዝማሬ ብቻ አይደለም፣ በብዙ መንገድ እግዚአብሔርን ማምለክ ያ የሟርተኛውን፣ የደጋሚውን፣ የአስማተኛውን አስማት ወይም የጠንቋዩ ጥንቆላ እንዳይሰራ እንቅፋት ይሆንበታል። የእግዚአብሔር አምላካችን ስም የተባረከው። መጽሐፍ ቅዱስ ሲናገር ጻድቅ ወደ እግዚአብሔር ሮጦ ከፍ ከፍ ይላል ይላል። ጻድቅ ወደ እግዚአብሔር ሮጦ፣ ጻድቅ ወደ እግዚአብሔር እንዴት ነው የሚሮጠው? በእግሩ ነው ወይ የሚሮጠው? አይደለም። ጻድቅ ወደ እግዚአብሔር በአምልኮ ይሮጣል። አንድ ሰው በሚያመልክበት ጊዜ፣ በሚዘምርበት ጊዜ ሩጫ ወደ እግዚአብሔር እያደረገ ነው። አንድ ሰው በሚጸልይበት ጊዜ ሩጫውን ወደ እግዚአብሔር እያደረገ ነው። አንድ ሰው በሚመሰክርበት ጊዜ ሩጫውን ወደ እግዚአብሔር እያደረገ ነው። ሲሰብክ ወደ እግዚአብሔር እያደረገ ነው። ሲጸልይ ወደ እግዚአብሔር እያደረገ ነው። ጻድቅ ወደ እግዚአብሔር ሮጦ ከፍ ከፍ ይላል ነው የሚለው የእግዚአብሔር ቃል ሲናገር። ወደ እግዚአብሔር የምንሮጠው እንዴት ነው? ስንጸልይ እየሮጥን ነው። ስንዘምር እየሮጥን ነው። ስናመልከው ስናመሰግን እየሮጥን ነው። ስንጸልይ እየሮጥን ነው። ስንጾም እየሮጥን ነው። መጨረሻችን ደግሞ ከፍታ ይሆናል። መጽሐፍ ቅዱስ የሚናገረው ጻድቅ ወደ እግዚአብሔር ሮጦ ከፍ ከፍ ይላል ነው የሚለው። የእግዚአብሔር ቤተሰቦች፣ አምልኳችን እንዴት ነው? አምልኳችን እየገባን ነው ወይ የምናመልከው እግዚአብሔርን? አምልኮ እጅግ በጣም የጠለቀ ምስጢር ያለው ጉዳይ ነው። አምልኳችን ከጠላት ይጠብቀናል። ምስጋናችን ከጠላት ይጠብቀናል። እኛ እግዚአብሔር እናመልካለን፣ እግዚአብሔር ደግሞ እህልና ውሃችን ይባርካል። እኛ እግዚአብሔር እናመልካለን፣ እግዚአብሔር ደግሞ ከበሽታ እኛን ደግሞ ይጠብቃል። አንተም እኔን ታመልካለህ፣ እኔም ደግሞ እህልና ውሃን እባርካለሁ ያለው እግዚአብሔር ነው። ታመልከኛለህ አለ። እኔን ታመልከኛለህ፣ እኔ ደግሞ እህልና ውሃን እባርካለሁ። አንተም እኔን ታመልከኛለህ፣ በግብፃውያን ላይ የመጣውን በሽታ በአንተ ላይ አላመጣም። አምልኮ፣ የአምልኮ ምስጢር እግዚአብሔርን ማምለክ፣ ሲመሽ ሲነጋ እግዚአብሔርን ማምለክ፣ በማለዳ እግዚአብሔርን ማምለክ፣ ሁል ጊዜ እግዚአብሔርን ማምለክ። ሐሳባችን እግዚአብሔርን ማምለክ ብቻ ሲሆን እግዚአብሔር አምላክ እኛን ወደ ከፍታው ወደ ክብሩ ያመጣናል። ብዙ ሰዎች ወይም ብዙ ቅዱሳን እግዚአብሔር እንደወደዳቸው፣ እግዚአብሔር እንደረዳቸው አድርገው የሚቆጥሩት ቁሳቁስ ወይም የሆነ የሆነ ነገር ሲሟላላቸው ነው። እንደዛ የሚመስላቸው የሆነ የሆነ ነገር ሲሟላላቸው ይመስላቸዋል። እግዚአብሔር በጣም ሲወዳችሁ፣ እግዚአብሔር በእናንተ ሲደሰት፣ የሱ የደስታው የመጨረሻ፣ የሱ የመጨረሻ ስጦታ ምንድን ነው ካላችሁኝ፣ እኔ ከአንተ ጋር እሆናለሁ ነው የሚለው። የእግዚአብሔር የመጨረሻ ፍቅሩ፣ የፍቅሩ መገለጫ ቁሳቁስ መስጠት አይደለም። የተለያዩ ነገሮች እግዚአብሔር አምላክ ይህን ያን ነገር ማድረግ አይደለም። ነገር ግን እግዚአብሔር አምላክ ሰዎችን ሲወድ፣ ሰዎችን ሲመርጣቸው፣ በሰዎች ሲደሰት እግዚአብሔር የሚያደርገው ነገር ቢኖር እሱ ከኛ ጋር መሆን ወይም ደግሞ እሱ ከእናንተ ጋር መሆንን ይመርጣል። እግዚአብሔር አምላክ ከእናንተ ጋር የሚሆነው በእናንተ ሲደሰት ነው። እግዚአብሔር አምላክ በእናንተ ሲደሰት፣ በእናንተ ደስ ሲሰኝ እኔ ከአንተ ጋር እሆናለሁ ነው የሚለው።
የቁሳቁስ ጉዳይ አይደለም። የኑሮ ጉዳይ አይደለም። ይሄን አደርግልሃለሁ ያን አደርግልሃለሁ አይደለም። እኔ ከአንተ ጋር እሆናለሁ። ይቺ የእግዚአብሔር የመጨረሻ ፍቅር ነች። የእግዚአብሔር ፍቅር፣ የመጨረሻ የእግዚአብሔር ፍቅር የእሱ አብሮነት ነው። መኪና ስላለኝ አይደለም፣ ቤት ስላለኝ አይደለም፣ ይሄና ይሄ ምድራዊ ነገር ስለተሟላልኝ አይደለም። የእግዚአብሔር የመጨረሻ የፍቅሩ ጥግ እኔ ከአንተ ጋር እሆናለሁ ነው ጥጉ። እግዚአብሔር እንደወደደሽ፣ እግዚአብሔር እንደረዳሽ የምታውቂው የእግዚአብሔር አብሮነት ከአንቺ ጋር ሲኖር ብቻ ነው። ኑሮ ስለተስተካከለ አይደለም፣ ሌሎች ነገሮች ስለተሟሉ አይደለም። የእግዚአብሔር ፍቅሩን የሚገልጠው አብሮ በመሆን ነው። ከእስራኤል ጋር ፍቅሩን የገለጠው ሌላ ሌላ ነገር በማሟላት አይደለም። እሱ ከነሱ ጋር በመሆን ነው። እንደሚወዳቸው ያሳየው እሱ ከነሱ ጋር በመሆን ነው። የእግዚአብሔር አምላክ ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር አብሮነት፣ አምልኮ ባለበት፣ ምስጋና ባለበት እግዚአብሔር አምላክ ይገኛል። አንድም ሆነ ሁለት በስሜ በምትሰበሰቡበት በዚያ እኔ እገኛለሁ ያለው በአምልኮ መካከል እግዚአብሔር ይገኛል። በዝማሬ መካከል እግዚአብሔር ይገኛል። ደቀ መዛሙርቶቹ በኢየሩሳሌም ተሰብስበው በሚጸልዩበት ጊዜ የመንፈስ ቅዱስ መውረድ፣ የመንፈስ ቅዱስ መምጣት ከአምልኳቸው ከምስጋናቸው የተነሳ እግዚአብሔርን እየፈለጉ እየጸለዩ አምልኮ እጅግ በጣም የከበረ፣ በእግዚአብሔር ዘንድ በጣም የተወደደ ነገር ነው። ከጠላት ራሳችን የምንጠብቀው በአምልኮ ነው። አምልኮ ቅጥር ነው። ዙሪያችንን የምንቀጥረው በአምልኮ ነው። አምልኮ ባለበት ቦታ ሁሉ ጠላት መግቢያ ያጣል። ጠላት እኛን መተንኮስ አይችልም። በምስጋና ተሞልተን በምንመላለስበት ጊዜ ጠላት እኛን መንካት አይችልም። ጠላት እኛን ማግኘት አይችልም። ለጠላት እንቅፋት እንሆናለን። በሮች ሁሉ የተዘጉ ይሆናሉ በአምልኮ በምስጋና። የአምልኮ ምስጢር በለዓምን የከለከለው አምልኮ ነው። በድንኳኖቻቸው መካከል የንጉሥ የእልልታ ድምፅ አለ። በድንኳኖቻቸው መካከል የንጉሥ የእልልታ ድምፅ አለ ነው ያለው። አምልኮ እያመለኩ እያመሰገኑ እኔ እንዴት አድርጌ ረግማለሁ አለ። ቅዱሳን ታመልካላችሁ፣ በቤታችሁ እግዚአብሔርን ታመልካላችሁ፣ በቢሮአችሁ እግዚአብሔርን ታመልካላችሁ። አምልኮ ባለበት ቦታ ሟርት የለም። አምልኮ ባለበት ቦታ አስማት የለም። አምልኮ ባለበት ቦታ ድግምት የለም። አምልኮ ባለበት ቦታ ጥንቆላ የለም። የደጋሚው ድግምት፣ የአስማተኛው አስማት፣ የጠንቋዩ ጥንቆላ አይሰራም። ምን ባለበት? አምልኮ ባለበት። የበለዓም እርግማን የከሸፈው ከአምልኮ የተነሳ ነው። በድንኳኖቻቸው መካከል የንጉሥ እልልታ ድምፅ ስላለ ነው። እልልታ ስላለ፣ አምልኮ ስላለ አስማቱ፣ ድግምቱ፣ ጥንቆላው አልሰራም። የመለሰለት መልስ ለባላቅ ይሄንን ነበር። ይሄንን መልስ መለሰለት። በድንኳኖቻቸው መካከል የንጉሥ የእልልታ ድምፅ አለ። አምላካቸው አንድ ጎሽ እንዳለው ቀንድ ይዋጋላቸዋል። አምላካቸው ንጉሥ እንደሆነ በአንደበታቸው ይናገራሉ። ኢየሱስ ክርስቶስ ጌታ እንደሆነ ይናገራሉ ማለት ነው። ዛሬ በምድራችን ላይ፣ በከተማችን ላይ፣ በከፍታ ላይ በተለያየ ሰዓት የምንሰማቸው የእርግማን ድምጾች አሉ። የእርግማን ድምጾች፣ የእርግማን ድምጾች የማናስተውላቸው እርግማን ናቸው። ከሌሊቱ 11 ሰዓት የሚለቀቁ የእርግማን ድምጾች አሉ። የእርግማን ድምጾች፣ ድምፅ፣ እነዚህን ድምጾች ልንቃወም በክርስቶስ ኢየሱስ ልንገስጻቸው ይገባል። ድምጾች፣ የእርግማን ድምጾች ልክ በለዓም ተራራ ላይ ሆኖ እንደሚራገም፣ በከፍታ ላይ ሆኖ እንደሚራገም በተለያየ አቅጣጫ በ horn የሚደረጉ እርግማኖች፣ የእርግማን ድምጾች የክርስቶስ ኢየሱስን ስም እየጠራ ልንቃወም ይገባል። የእርግማን ድምጾች ሟርተኛው ይራገማል፣ ደጋሚው ይራገማል፣ አስማተኛው ይራገማል፣ በከፍታ ላይ ሆኖ ይራገማል። ነገር ግን በእኛ ላይ እንዳይሰራ ሊከለክል የሚችለው አንድና አንድ አምላካችን፣ ከጨለማ ወደ ብርሃን ያመጣን፣ ከሞት ወደ ሕይወት ያመጣን አምላካችን አንድ ቀንድ እንዳለው ጎሽ ይዋጋልናል። አምላካችን እኛም ደግሞ ንጉሥ እንደሆነ፣ ጌታ እንደሆነ በአንደበታችን እንናገራለን። ኢየሱስ ክርስቶስ ጌታ ነው ብሎ የሚናገር ሰው ላይ አስማትና ሟርት አይሰራም። በድንኳኖቻችን መካከል የንጉሥ የእልልታ ድምፅ ካስቀመጥን፣ በቤታችን መካከል አምልኮ ምስጋና ካለ በእኛ ላይ ሟርት፣ በእኛ ላይ አስማት፣ በእኛ ላይ ጥንቆላ አይሰራም። ስለዚህ አብዝተን ማምለክ፣ አብዝተን የጌታን ስም መጥራት ይጠበቅብናል።
ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ ሲናገር ምንድን ነው የሚለው? ጻድቅ ወደ እግዚአብሔር ሮጦ ከፍ ከፍ ይላል። በምኑ ይሮጣል? በአምልኮ ይሮጣል። በምኑ ይሮጣል? በምስጋና ይሮጣል። በምኑ ይሮጣል? በእልልታ ይሮጣል። በጸሎት ይሮጣል። እነዚህ የሩጫ መንገዶች ናቸው። የአምልኮ መንገዶች፣ ከፍ ከፍ የምንልበት የአምልኮ መንገዶች ናቸው። የእግዚአብሔር ስም የጸና ግንብ ነው። ስሙ የጸና ግንብ ነው። ጻድቅ ሮጦ ያመልጣል። ስሙ የጸና ግንብ ነው። ይህን የጸና ግንብ በዙሪያችን ላይ ይህን የጸና ግንብ ለማስቀመጥ ለማኖር ማምለክ ይጠበቅብናል። የአምልኮ ምስጢር ማወቅ ይጠበቅብናል። ኢየሱስ ክርስቶስ ጌታ ነው። ማምለክ፣ ሲመሽ ሲነጋ ማምለክ፣ አምልኮ፣ እግዚአብሔር ማመስገን፣ እግዚአብሔር መባረክ፣ ስሙን መባረክ ይጠበቅብናል። አምልኮ እጅግ በጣም የጠለቀ ምስጢር ያለው ጉዳይ ነው። የእግዚአብሔር ቤተሰቦች፣ አምልኳችን ምን ይመስላል? ሲመሽ ሲነጋ እግዚአብሔርን የምናመልክበት መንገድ፣ ስሙን የምንባርክበት መንገድ እንዴት ነው? እግዚአብሔርን ማምለክ፣ በዝማሬ ማምለክ፣ በእልልታ ማምለክ፣ እግዚአብሔርን ማምለክ፣ ሲመሽ ሲነጋ ማምለክ፣ እነዚህ ነገሮች ጠላቶቻችን በእኛ ላይ የሚወረውሩት ነገር እንዳይሳካ እንዳይሆን ይከለክላቸዋል። በለዓም እጅግ በጣም ከባድ ጠንቋይ ነው። ብዙም ጊዜ በጣም ታላላቅ ጠንቋዮች በታላላቅ ነገስታት አካባቢ ይገኛሉ። የሐዋርያት ሥራ ምዕራፍ 13 ታውቃላችሁ። ሰርጊዮ ጳውሎስ በሚባለው ንጉሥ አጠገብ ኤልማስ የሚባል ጠንቋይ ነበረ። ኤልማስ። ልክ እንደዛ ሁሉ ባላቅ አጠገብ ደግሞ በለዓም የሚባል ጠንቋይ ነበረ። ብዙም ጊዜ ታላላቅ ጠንቋዮች በታላላቅ በነገስታት አካባቢ ይገኛሉ። እነዚህ ታላላቅ ጠንቋዮች ተራ አይደሉም። ሳርን የሚያደርቁ፣ መንፈሳዊ ሕይወትን ሊመቱ የሚችሉ፣ ብዙ ነገር ሊያበላሹ የሚችሉ ናቸው። እነዚህን ነገሮች መከላከል የምንችልበትን መንገድ ምስጢር አወቅን። አንደኛው አምልኮ ነው። ሁለተኛው ስለ አምላካችን መናገር ነው። ሶስተኛው አምላካችን ራሱ አንድ ጎሽ፣ አንድ ቀን እንዳለው ጎሽ ይዋጋልናል። አምላካችን ራሱ። ኢየሱስ ክርስቶስ ጌታ ነው። የአምልኮ ምስጢር። በምስጋና ይሮጣል ወደ እግዚአብሔር፣ በጸሎት ይሮጣል ወደ እግዚአብሔር፣ በቅድስና ይሮጣል ወደ እግዚአብሔር፣ ቃሉን በማጥናት ይሮጣል ወደ እግዚአብሔር፣ ወንጌልን በመመስከር ይሮጣል ወደ እግዚአብሔር። የሩጫው መጨረሻ ከፍታ ይሆናል። አምልኮ። ሰዎች እግዚአብሔርን በሚያመልኩበት ጊዜ ወደ እግዚአብሔር እየሮጡ ነው። ሩጫችሁ አምልኮ ካለበት፣ ምስጋና ካለበት እየሮጣችሁ ነው። የሚያመሰግኑ ሰዎች ወደ እግዚአብሔር እየሮጡ ነው። የሚዘምሩ ሰዎች ወደ እግዚአብሔር እየሮጡ ነው። ጻድቅ ወደ እግዚአብሔር ሮጦ ከፍ ከፍ ይላል። መሮጥ ማለት መንፈሳዊ ነገሮችን መከወን ማለት ነው። መሮጥ ማለት እግዚአብሔር መንግስት ማሰብ ማለት ነው። መሮጥ ማለት ለክርስቶስ መኖር ማለት ነው። ሰዎች ለክርስቶስ ሲኖሩ፣ ሰዎች ለሰማያዊ መንግስት ሲኖሩ እየሮጡ ነው፣ ወደ እግዚአብሔር እየሮጡ ነው ማለት ነው። መጨረሻቸው ደግሞ ከፍታ ይሆናል። የእግዚአብሔር የአምላካችን ስም የተባረከ ይሁን። እግዚአብሔርን በምስጋናችን እናመጣዋለን። እግዚአብሔርን በእልልታችን እናመጣዋለን። እልልታ ባለበት፣ ምስጋና ባለበት በዚያ እግዚአብሔር አለ። አምልኮ ባለበት በዚያ እግዚአብሔር ይገኛል። ምስጋና ባለበት በዚያ እግዚአብሔር ይገኛል። እግዚአብሔር ባለበት ደግሞ ክፉ ነገር አይኖርም። እግዚአብሔር ባለበት ደግሞ አጋንንቶች አይኖሩም። እግዚአብሔርን በእልልታችን እንጠራዋለን። እግዚአብሔርን በአምልኳችን እንጠራዋለን። የእግዚአብሔር ቤተሰቦች፣ እግዚአብሔርን የምናመልከው እንዴት ነው? ጻድቅ ወደ እግዚአብሔር ሮጦ ከፍ ከፍ ይላል። በአምልኮ ይሮጣል፣ በምስጋና ይሮጣል፣ በጸሎት ይሮጣል፣ ወንጌል በመመስከር ይሮጣል። መንፈሳዊ ነገሮችን በመከወን ወደ እግዚአብሔር ይሮጣል። የምንሮጠው እንዴት ነው? እነዚህን ነገሮች እየከወንን ከሆነ ሩጫችን ወደ እግዚአብሔር ነው። መጨረሻው ደግሞ ከፍታ ይሆናል። የክርስቶስ ኢየሱስ ስም የተባረከ ይሁን። እግዚአብሔር አምላካችንን እናመሰግናለን። ኢየሱስ ክርስቶስ ጌታ ነው። የሚገርመው ነገር አንዲት ሴት የሆነ ወቅት ላይ ወደ አንድ ፓስተር ስልክ ደወለችና እንደዚህ አለች። ፓስተር፣ ጠዋት እኮ ሲነጋ በሬ ላይ 1 ኪሎ ቡና አስቀምጠው አገኘውኝ፣ ምን ላድርገው አለች። በኢየሱስ ስም ውቀጪና ጠጪው አላት።
ሟርት ሊሆን ይችላል፣ ድግምት ሊሆን ይችላል፣ አስማት ሊሆን ይችላል። ነገር ግን እነግርሻለሁ፣ በኢየሱስ ስም በይና ይህን 1 ኪሎ ቡና ውቀጭና ጠጪው አላት። ሴትይቷም ወስዳ ቡናውን እያፈላች እየወቀጠች መጠጣት ጀመረች። ሁለተኛው ወር ላይም ደግሞ ይሄ ቡና ተጣለ። አሁን ተጣለ አለችው። አሁንም ውሰጅና እየወቀጥሽ ጠጪው አላት። ሶስተኛ ተጣለ፣ አራተኛ ተጣለ። ሴትይቷ ምንም አልሆነችም። በኢየሱስ ስም እያነሳች ብቻ እየወቀጠች ትጠጣለች። የወር በጀት ነው። መጨረሻ ላይ እነዚህ ሟርተኛ በቡና ላይ እየደገሙ የሚጥሉ ሰዎች ሲያዩ ምንም አልሆነችም። የዚህን ጊዜ የሚጥሉትን ቡና አቋረጡ። በሚያቋርጡበት ጊዜ ስልክ ደወለች ወደ ፓስተሩ። ፓስተር አለችው። አቤት። እየተጣለ የነበረውን ቡና እኮ አቆሙብኝ፣ አቋረጡብኝ እኮ አለችው። አሁን ሴትይቷ እንዲቀጥል ፈለገች። ኢየሱስ ክርስቶስ ጌታ ነው። በክርስቶስ ኢየሱስ ስም ሟርተኛው የጣለው ሊሆን ይችላል፣ በደጋሚ የጣለው ነገር ሊሆን ይችላል። ነገር ግን በክርስቶስ ኢየሱስ ስም መስራት ስለማይችል ይሄ ቡና በእሷ ሕይወት ላይ በስሙ እያነሳች ስለጠጣች ምንም አልሆነችም። የክርስቶስ ኢየሱስ ስም እየጠራ በድንኳኖቻችን መካከል የንጉሥ የእልልታ ድምፅ ካለ፣ ኢየሱስ ክርስቶስ ጌታ እንደሆነ በአንደበታችን ስንናገር፣ ሟርተኛም ይሁን ደጋሚ፣ አስማተኛም ጠንቋይ በእኛ ላይ የሚሰራው ስራ ሁሉ አይከናወንም። ልክ እንደ በለዓም። በለዓም የተናገረው ያስቀመጠው ይሄ ነው። መርገም አልቻልኩም አለ። እባክህ በለዓም ተወኝ፣ መርገም አልቻልኩም። ምንም እንኳን ከተራራ ተራራ ብታዟዙረኝ፣ ምንም እንኳን ወርቅ ብር እሰጥሃለሁ ብትለኝ፣ ምንም እንኳን ሰባት ስምንት በሮችን እያረድክ እርገም ብትለኝ ልረግም አልቻልኩም። ምንድን ነው ሚስጥሩ? ሚስጥሩ ከግብፅ ያወጣቸው አምላካቸው አንድ ቀን እንዳለው ጎሽ ይዋጋላቸዋል። ንጉሣቸው አምላክ እንደሆነ በአንደበታቸው ይናገራሉ። በድንኳኖቻቸው መካከል የንጉሥ የእልልታ ድምፅ አለ ብሎ እንደማይችል ከነዚህ ሶስት ነገሮች የተነሳ እንዳልቻለ ሲነግረው እንመለከታለን። በቤታችሁ አምልኮ ካለ እግዚአብሔር አለ። ስለ ክርስቶስ የምትናገሩ ከሆነ እግዚአብሔር አለ። ዙሪያችሁ ቅጥር አለ። የእግዚአብሔር አምላክ ስም የተባረከው። ያወራው ወይም እያስተማርኩ እየተናገርኩ ያለሁት ስለ አምልኮ ወይም የአምልኮ ምስጢር ነው። አምልኮ እጅግ በጣም ጠቃሚ፣ አምልኮ እጅግ በጣም አስፈላጊ ነገር ነው። እግዚአብሔርን ከማምለክ ባሻገር እኛ የምንጠበቅበት፣ ለእኛ እንደ ቅጥር ሆኖ የሚያገለግለን ነገር ቢኖር አምልኮ ነው። አምልኳችን ልንጨምር ልናበዛ ይገባል። በቅርቡ በኢትዮጵያ ምድር ላይ በ2012 አካባቢ የተፈጠረው ነገር ታስታውሳላችሁ። ስለ ኮሮና ቫይረስ ሰዎች ህብረት እንዳያደርጉ፣ ሰዎች እንዳያመልኩ፣ በሰዎች መካከል distance ን መፍጠር ወይም ደግሞ እንዲራራቁ፣ ሰዎች በህብረት እንዳያመልኩ የነበረ ነገር ነበረ። ምናልባት ይህን ነገር እንደ ቀላል ልናየው እንችላለን። ወንድሞች በህብረት ሲቀመጡ፣ ወንድሞች በህብረት ቢቀመጡ የሚለውን የእግዚአብሔርን ቃል በመሻር ወንድሞችን መበተን። ምክንያቱም በህብረት መካከል ውስጥ መልካም ነገር ስላለ፣ የእግዚአብሔር በጎ ነገር ስላለ፣ የእግዚአብሔር በረከት ስላለ፣ ይህ በረከት ወደኛ እንዳይመጣ፣ መልካም የሆነ ነገር ወደኛ እንዳይመጣ ይህ ጠላት የፈጠረው በሽታ እንድንራራቅ፣ አምልኮ እንዳናደርግ፣ እንዳናመልክ ሲዋጋን እንደነበረ እናስታውሳለን። ውጊያ ነበረብን። ተራራቁ የሚል ውጊያ፣ ተበተኑ የሚል ውጊያ፣ እንዳናመልክ ስንደረግ ነበር። ምክንያቱም በዚህ መካከል ጠላት ሾልኮ ሊገባ፣ ሟርቱ፣ አስማቱ፣ ጥንቆላው እንዲሰራ ለማድረግ ተበተኑ፣ ተራራቁ ይሉን ነበር። መጽሐፍ ቅዱስ ሲናገር ወንድሞች በህብረት ቢቀመጡ የሚለውን ሐሳብ ለማፍረስ የመጣ በሽታ ነው። ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ በዚያም ያማረ በዚያም መልካም በረከት አለ የተባለውን እንዳናገኝ ሊያደርግን የመጣ ነገር ነበር። የእግዚአብሔር ሕዝቦች፣ በህብረት እግዚአብሔርን ማምለክ፣ ኢየሱስ ክርስቶስ ጌታ ነው። አምልኮ፣ የአምልኮ ምስጢር፣ እግዚአብሔርን ማምለክ ከጠላት የምንጠበቅበት አንዱ መንገድ ነው። ከሟርተኛው የምንጠበቅበት አንዱ መንገድ ነው። ማምለክ፣ እግዚአብሔርን ሲመሽ ሲነጋ ማምለክ፣ ስሙን መባረክ፣ መዘመር፣ መጸለይ፣ እልልታ በቤታችን በቤተ ክርስቲያናችን አስፈላጊዎች ናቸው። እግዚአብሔርን ማምለክ፣ የአምልኮ ምስጢር፣ አምልኮ የጠለቀ ምስጢር አለው። የእግዚአብሔር ሕዝቦች፣ አምልኳችንን ዕለት በዕለት እንድንጨምር፣ በቤታችን በተለያየ ስፍራ አምልኮ እንድናደርግ በጌታ ፍቅር አሳስባችኋል። ይህ የምትመለከቱት የነቢያት ጉባኤ የወንጌል አገልግሎት የተሰኘ።